በከተማችን አዲስ አበባ በተለምዶ ሜክሲኮ ተብሎ በሚጠራው አካባቢ አንድ ባለ 35 ወለል ህንፃ እየተገነባ ይገኛል።
ይሁንና ይህንን ግንባታ ለመከወን አንድ ወገን የእግረኛና ተሽከርካሪ መንገድን አጠቃሎ የተገነባው የግንብ አጥር የዕለት ስራችንና የወትሮ እንቅስቃሴያችን ላይ እክል ፈጥሮብናል ያሉ የህብረተሰብ ክፍሎች ቅሬታቸውን ለኢቢኤስ አዲስ ነገር አስታውቀዋል። ባልደረባችን ሳሚ በላይ ጉዳዩን ለመታዘብ በስፍራው ተገኝቶ ያጠናቀረውን ዝግጅት እንደሚከተለው ያቀርበዋል።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ አሁን የምንገኘው በሜክሲኮ አካባቢ ነው። ይህ የተገኘንበት አካባቢ እንግዲህ ከዚህ ቀደም የተለያዩ መስመር የሚጓዙ የታክሲ አገልግሎት የሚሰጡ መነሻ ቦታቸው ነው። እንደዚሁም አካባቢው መሀል ከተማ ከመሆኑ ጋር በተያያዘ በርካታ የንግድ እንቅስቃሴዎች ያሉበት፣ የሰዎች ዝውውርም ያለበት ቦታ ነው። ታዲያ በዚህ ቦታ ላይ በሁለት መንገድ ያስኬድ የነበረው አስፋልት በአንዱ side ያለው በሙሉ አንድ ግንባታ ተካሂዶበታል። ይህ ግንባታ ደግሞ በአካባቢው ላይ ያለውን እንቅስቃሴ ደግሞ እክል ፈጥሮብናል ሲሉ ወደ ቢሮአችን መጥተው እዚህ አካባቢ የተለያዩ እንቅስቃሴዎች የሚያደርጉ ግለሰቦች ነግረውናል። እሱን እንግዲህ ጥቆማ ተከትለን ነው ወደዚህ ቦታ የመጣነው። እስቲ በቦታው ያለው ነገር ምንድን ነው የሚለውን በአካባቢው ላይ ያሉትን አገልግሎት የሚሰጡትንም ሰዎች ጠይቀን ወደ እናንተ እናድርስ።
በጣም ጠቧል። እንዴ እዚህ አስፋልት ላይ መጥቶ ነው እኮ ግንባታ ተገነባው። ምን እየተደረገ ነው? እና ምን እየተደረገ ነው? ህዝቡ ግን እዚህ አካባቢ እንደሚታዩት ህዝቡ በጣም ብዛት ያለ ሰው ነው። በጣም ብዛት፣ በጣም በጣም በብዛት በቁጥር ይሄ ነው የሚባል ግምት አለ እንቅስቃሴ የሚያደርገው ቀን በቀን። ስለዚህ በጣም ጠቧል። እና ይሄ ግንባታ እንዴት ማን ነው ይሄ የከተማዋ የአዲስ አበባ እንዴት ነው ከንቲ አስተዳደር እንዴት ነው አላየው? ምን እየተደረገ ነው ያለው?
ይህንን መንገድ ያጠረው traffic management ነው። ሌላ መንገድ ትራንስፖርት አላማከሩም። የክፍለ ከተማውን ጨርቆስም አላማከሩም። ምንም በቃ እኛም ራሳችን ግራ ገብቶ ነው።
ተሳፋሪዎች በጣም እንደምታየው መንገዱ ከመዘጋቱ አንጻር ባለ ሁለት የነበረው ባለ አንድ ስለነበረ ያንን ለመጠቀም እኛም የእግረኛው መንገድ እየተጠቀምን ነው። እግረኛ መንገድ ላይ ከሰዎቹ ጋር እየተጋፋር ነው እየጫንን ያለ ነው።
አሁን እርጉዝ ራሱ እዚህ ጋር አሁን በዚህ ጠባብ መንገድ ላይ እርጉዝ ማለፍ እንኳን አችልም፣ አይደለም መግባት። ገብቷል አይደለ? ሜክሲኮ ላይ እንግዲህ አስቦ እርጉዝ ሴት እንዴት ብላ ትሄድ? እንደው የሚመለከተው አካል ካለ ቢያፈርሰው ነው እንጂ ምን ትላለህ?
ሰውና መኪና እየተጋፋ ነው። ሁለተኛ እዚህ ቦታ ላይ center ቦታ ነች። በሁሉም አቅጣጫ ለመጫን እዚህ ላይ የመኪናውንም ብዛት ታየዋለህ። አይደለም የስራ ሰዓት መውጫና መግቢያ ሆኖ ቀርቶ አሁን ላይ ባለው ሁኔታ ራሱ ምን ያክል የተጨናነቀ እንደሆነ ታየዋለህ።
ይህ አይነት ግንባታ በፍጹም የማይገባው ነው። እንደውም መስፋት ነው ያለበት እንጂ እንደዚህ በጣም ጭራሽ እኮ መተላለፊያ የለም እና ለአደጋም በጣም የተጋለጠው ነው። እና ይሄ አካሄዱ ይሄ የገነባው አካል እንደገና ወይም አስተዳደሩ ይህን ዞር ወደ ታች ወርዶ ቢያየው በጣም መልካም ነው።
ለወትሮ ይህ ቦታ በሁለት አቅጣጫ የሚጓዙ ተሽከርካሪዎችን በተመሳሳይ ሁኔታ የሚያስተናግድ መንገድ ነበር። እንዲያም ሆኖ ግን በመዲናችን አዲስ አበባ እጅግ የተጨናነቁ ከሚባሉ ቦታዎች አንዱ ነው። ከሰሞኑ ታዲያ አንድ የግል ተቋም ለሚያስገነባው ባለ 35 ወለል ህንፃ ያጠረው በብሎኬት የተገነባ አጥር ነገሩን ሁሉ በእንቅርት ላይ አድርጎት የትራፊክ መጨናነቁን የከፋ ከማድረግ ባሻገር በአካባቢው የተለያዩ እንቅስቃሴዎችን በሚያደርጉ የከተማዋ ነዋሪዎች ላይ ከፍተኛ መስተጓጎል እየፈጠረባቸው እንደሆነ ነው የሰማነው። ለመሆኑ የአጥር ግንባታ እንዲከናወን የፈቀደው ማን ነው? ህጋዊስ ነው ወይ ስንል የሚመለከታቸውን አካላት ለመጠየቅ ሞክረናል። በቅድሚያ ያነጋገርነው በዜጎች የዕለት ተዕለት እንቅስቃሴ ላይ እክል የሚፈጥሩ ድርጊቶችን በመቆጣጠር ህግና ስርዓትን የማስጠበቅ ኃላፊነት የተሰጠው የአዲስ አበባ ደንብ ማስከበር ባለስልጣን ቂርቆስ ክፍለ ከተማ ጽሕፈት ቤት ኃላፊ መንገዱ ተቆርጦ እንዲታጠር እኛ አልፈቀድንም ብለዋል።
መንገድን በተመለከተ መንገድን ማሻሻል፣ መቀየስ፣ መዝጋት የሚችለው መንገዶች ነው። የትራፊክ ፍሰትን የሚቆጣጠረው traffic management አለ። ከነዚህ ጋር በትስስር ነው የምንሰራው። እነዚህ ተቋማት ፍቃድ ፈቅደዋል። ለአጭር ጊዜ የሚሆን ለረጅም ጊዜ ፍቃድ ፈቅደዋል። ይህን የፈቀዱትን ፍቃድ መቀበል አለብን። እንደ ተቋም እንቀበልና የፈጠረውን ችግሮችን ከነሱ ጋር እየተነጋገርን ነው የምናስተካክለው።
ኃላፊው አክለውም ይህ የአካባቢ ሁኔታን ያላገናዘበ የተባለው ፍቃድ በስፍራው የፈጠረውን ችግር እንደሚከተለው ነግረውናል።
አላጨናነቀውም አለም አጨናንቆታል። አሁን የተወሰነ ክፍተት አለ። ኋላ ላይ የሰራተኛ መውጫ ሰዓት ላይ ብትመጣ ከፍተኛ መጨናነቆች አሉ፣ ሰልፎች አሉ። የእግረኛው ሰልፍ አለ ታክሲ የሚጠብቀው። ስለዚህ ጭንቀቶችን ፈጥሯል። አስቸኳይ መፍትሄ ያስፈልገዋል ማለት ነው።
ኢቢኤስ አዲስ ነገር ያገኘው ሰነድ እንደሚያመለክተውም የአካባቢውን የትራፊክ ፍሰት በሁለት አቅጣጫ ያስተናግድ የነበረው ይኸው መንገድ የእግረኛ መጓጓዣው ጭምር በግንብ ታጥሮ ግንባታ እንዲከናወን የፈቀደው የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ኤጀንሲ ነው። ኤጀንሲው በቀን 10 3ኛ ወር 2014 ዓ.ም የሰጠው የፈቃድ ደብዳቤ እንደሚያመለክተው ፈቃዱ የተሰጠው ለኦሮሚያ ኢንሹራንስ ኩባንያ ሲሆን አጥሮ እንዲሰራ የፈቀደውም ለህንፃ ግንባታው የሚቆፈረው ጉድጓድ ከ20 ሜትር በላይ ጥልቀት ያለው ከመሆኑም ባሻገር በአካባቢው ቆሞ ለሚጭኑ ታክሲዎችና ለሚተላለፉ እግረኞች አደጋ ስላለው ነው ብሏል። ፕሮጀክቱ በራሱ በአካባቢው ያለውን የ parking ችግር ይቀርፋል ያለው ኤጀንሲው ኩባንያው የግንባታ ጊዜውን በማሳጠር መሰረቱ እንዳለቀ የተዘጋውን መንገድ ክፍት ማድረግ እንዳለበት በደብዳቤው ማሳሰቡን ተመልክተናል። ይሁንና በዚህ ፈቃድ ላይ ለዚህን ያህል ወር ወይንም ቀን የሚል ምንም አይነት የጊዜ ገደብ የሌለው ከመሆኑም አንጻር በሚያዝያ 2010 ዓ.ም የወጣውን የህንፃ መመሪያ ቁጥር 2/2010 አንቀጽ 32 ንዑስ አንቀጽ 2 ላይ ግንባታው አካባቢ ያሉ የመሰረተ ልማት አውታሮች አገልግሎት ከመስጠት መስተጓጎል የለባቸውም የሚለውን መመሪያ የጣሰ ሆኖ አግኝተነዋል። ከዚህም በተጨማሪ በቦታው ላይ አግኝተን ያነጋገርናቸው ግለሰቦችናም የቂርቆስ ክፍለ ከተማ የደንብ ማስከበር ጽሕፈት ቤት ኃላፊ ግንባታው በቦታው ላይ ከፍተኛ መስተጓጎል መፍጠሩን ቀደም ሲል እንደነገሩን የሚታወስ ነው። ስለ ሁኔታው በዝርዝር ለመጠየቅ በተደጋጋሚ የአዲስ አበባ የትራፊክ ማኔጅመንት ኤጀንሲን ለማግኘት ሙከራ ብናደርግም ሊሳካልን አልቻለም። ተመልካቾቻችን፣ በዚህ ጉዳይ ላይ ኤጀንሲው የሚለን ነገር ካለ ተከታትለን የምናቀርብላችሁ መሆኑን ከወዲሁ እናሳውቃለን።
ተመልካቾቻችን፣ በዚህ ጉዳይ የትራፊክ ማኔጅመንት እንዲሁም ሌሎች ጉዳዩ የሚመለከታቸው የበለጠ መረጃ የሚሰጡን ከሆነ እንመለስበታለን።